ኮሪደር ምንድን ነው ጥቅሙ?
በራሳችን ባለሀብቶች፣ በራሳችን ኢንቨስትመንት፣ በራሳችን ኢንጂነሮች መሰራት ደግሞ ይሄ ለምዕራባውያኖቹ ትልቅ የራስ ምታት ነው።
የሰራነው ስራ ብልጭልጭ መስሎ የታየው ከርቀት በፎቶ ስላየው ነው።
የኢትዮጵያ እድገት በሙስናና በተለያዩ ያልተገቡ ፕሮጀክቶች የላሸቀና የጠፋ ነው።
የኢትዮጵያ ኢኮኖሚ ብድር መክፈል አይችልም።
የኢትዮጵያ GDP በምን ያህል ደረጃ አድጓል? ከአፍሪካ ሀገራቶች በምን ያህል ደረጃ እንወዳደራለን?
ቀጣሪው The Economist ጠብቆት የነበረው ነገርና ያልጠበቀው ነገር ሆኖበታል።
ከተረጂነት እየወጣን ራስን ወደ መቻል ሂደት እየሄድን ነው።
አክራሪ የኒዮሊበራሊዝምን እሳቤ ያራምዳል።
በዘንድሮ ዓመትም ደግሞ የኢትዮጵያ ኢኮኖሚ 7.1% ከፍታ አሳይቷል።
የተሳሳተ ፖሊሲዎች እንዲተገበሩ እንዲወሰኑ ያደርጋል። እንደዚህ አይነት የተሳሳቱ መረጃዎች።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዴሊያችን ተጀምሯል። ሀሳብ ዴሊ እንግዲህ በዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ ጉዳያችን እንግዲህ ሰፋ ያለና ትልቅ አጀንዳ ይዘን መጥተናል። የሀገራችን የ2025 እድገትን እንግዲህ International Money Fund ያወጣው ትልቅ ዘገባ አለ። ነገር ግን ይህንን ዘገባ ያልተመቻቸው አንዳንድ የምዕራባውያን ጋዜጠኞችና የምዕራባውያን የመረጃ ምንጮች በዚህ ላይ ሰፊ ሀሳብና ሰፊ ትንተና ሲሰጡ ነበረ። ነገር ግን የዚህ መረጃነት የሀሰትነት እንደሆነ የምንመለከትበት ሰፊ ውይይት አለ። የቶም ጋርድነር ዘገባ እንግዲህ ምን ያህል የሀሰት እንደሆነና የሀገራችንን እድገት በምን ያህል ደረጃ መታየት እንደሚችል ሰፋ ያለ ትንተና ይዘን መጥተናል። የዛሬውን ፕሮግራም እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ?
እግዚአብሔር ሁሉ አማን።
ሁሉ ሰላም፣ እንግዲህ የዛሬ መረጃችንን እንደምንመለከተው IMF በቅርብ ሳምንታት የወጣው አንድ ትልቅ ዘገባ አለ። የኢትዮጵያ እድገት ይበልጥ ከፍ እያለና በዘንድሮ ዓመትም ደግሞ የኢትዮጵያ ኢኮኖሚ 7.1% ከፍታ አሳይቷል። እንደዚሁም በቀጣይ ዓመት 7.8 እድገት ያሳያል የሚል ትልቅ ትንበያ ሰጥቷል። ይሄ ደግሞ የሀገራችንን እድገት በግልጽ ያሳየና የሀገራችን እድገት በምን ያህል መንገድ እንደሄደ የምንመለከተው ነው። በረከት፣ ሁላችንም የምናውቀው በሀገራችን እየመጡ ያሉ አዳዲስ መሰረተ ልማቶች፣ አዳዲስ የኢኮኖሚ እድገቶች፣ የኢኮኖሚ ኢንቨስትመንቶች እና ትልልቅ የማህበረሰብ ሁነቶች ለዚህ ማሳያ እንደሆኑ የሚታወቅ ነው። እነዚህ ሁኔቶች ደግሞ በሀገራችን ይበልጥ ከፍ እያሉና እየጨመሩ ነው። ነገር ግን ምዕራባውያኖቹ የኢትዮጵያ እድገት ከምን አንጻር መጣ፣ ለእድገታችንም እነሱ ከዚህ በፊት እንደሚወስኑት በኢህአዴግ ስርወ መንግስት እነሱ እንደሚወስኑት የኢትዮጵያን እድገት እነሱ በወሰኑን ልክ እንዲያድግ፣ እነሱ ባሰቡት እቅድ እንዲሄድና እነሱ የሚፈልጓቸው ኢንቨስትመንቶች እና ኢንቨስተሮች ወደ ሀገራችን መጥተው መዋለ ንዋያቸውን እንዲያፈሱ፣ እነሱ የሚልኳቸው ኢንቨስተሮች በረከት እንደምናውቀው ከዚህ በፊት መጥተው የሚፈልጉትን እንጂ ለእኛ የምንፈልገውን ሲሰጡን አልነበረም። ነገር ግን አሁን ላይ እየሄድንበት ያለው መንገድ ከምዕራባውያኖቹ የመገለልና ከእነሱ ውጭ ሌላ ኢንቨስትመንትን መመልከት የሀገርን እድገት ምን ያህል ከፍ እንዳደረገው በ IMF ዘገባ ላይ ተመልክተናል። ነገር ግን የ IMF ን ዘገባ በጣም የሚያጣጥሉ የዘ ኢኮኖሚስቱ ዘጋቢ ቶም ሲያወጣው የነበረውን መረጃ ተመልክተናል። የኢትዮጵያ እድገት በሙስናና በተለያዩ ያልተገቡ ፕሮጀክቶች የላሸቀና የጠፋ ነው። በኢትዮጵያ ውስጥ እየተንሰራፋ ያለው ሙስና ይበልጥ ከፍ እያለ እየመጣ ነው ብሏል። ነገር ግን አሁን ሀገራችን ላይ ያለውን የሙስና ሂደት እንኳን ስንመለከት በምን ያህል ደረጃ ቀንሷል? ካለፈው መንግስት አንጻር ስንመለከተው ለሙስና ተብሎ የሚበጀት በጀት እስከነበረ ከሀገር በጀት ላይ የሚሰረቁ ትልልቅ በጀቶች ነበሩ። ነገር ግን ዛሬ ላይ ምንድን ነው የሚሰሩ ፕሮጀክቶች ይታወቃሉ፣ የሚወጡ ወጪዎችና ገቢዎች ይታወቃሉ። እነዚህ ወጪዎች ደግሞ በምን አይነት ሂደት አለ የሚለው እስከታችኛው ድረስ ወርደን ስንመለከተው ነበረ። አሁን ላይ እነዚህ ሁኔቶች ደግሞ የሀገራችንን እድገት በግልጽ እንድንመለከት አድርጎናል። በሀገራችን እንደሚገለጸው ትልልቅ ፕሮጀክቶች እየተሰሩ ነው። ትልልቅ ፕሮጀክቶችንም እያስመረቅን ነው። እነዚህ ፕሮጀክቶች መመረቅ ደግሞ የኢትዮጵያ መዋለ ንዋይ በራሳችን መዋለ ንዋይ መፍሰስ፣ በራሳችን ባለሀብቶች፣ በራሳችን ኢንቨስትመንት፣ በራሳችን ኢንጂነሮች መሰራት ደግሞ ይሄ ለምዕራባውያኖች ትልቅ የራስ ምታት ነው። እንደምናውቀው በተለያዩ የአፍሪካ ሀገራቶች ትልልቅ ኢንቨስትመንት ተሰራ ማለት የአውሮፓውያኖችና የአሜሪካ እጅ አለበት። ወይ በበጀት ትደገፋለህ ወይ ደግሞ በእነሱ መሰረተ ልማት በእነሱ ኢንጂነሮች ትደገፋለህ። ነገር ግን ይሄ ቀርቷል። አሁን ላይ ምልከታችን ዞር ብሏል። ወደ ተለያዩ ምዕራብ ሀገራቶች መመልከት አቁመን ወደ ኤዥያ እና ወደ ተለያዩ የአረብ ሀገራቶች መመልከት ችለናል። ከዚህ ደግሞ ይበልጥ ከፍ ያለው በረከት ኢንቨስተሮችና ኢንጂነሮችን በሀገራችን ልጆች ማሰራት፣ ትልልቅ ፕሮጀክቶች አሁን ላይ ሀገራችን እየተሰሩ ያሉ ትልልቅ ፕሮጀክቶች በማን ነው የሚሰሩት? ኢንጂነሮቹ እነማን ናቸው ብለን ስንመለከት የሀገር ውስጥ ኢንጂነሮችና የሀገር ውስጥ የህንፃ ተቋራጭ ሰራተኞች ናቸው። እንደ ምሳሌ እኮ የኢትዮጵያ ህዳሴ ግድብን ማንሳት የምንችልበት ትልቅ ይዘት አለ። እነዚህ ነገሮች በሀገር እድገት ላይ በሀገር ኢኮኖሚ ላይ የሚያመጡት ለውጥ በጣም ከፍተኛ ነው። የሀገር የኢኮኖሚ እምርታው፣ የኢንዱስትሪ፣ የግብርና እምርታችን ደግሞ ይበልጥ ከፍ እያለ ነው። ከተረጂነት እየወጣን ራስን ወደ መቻል ሂደት እየሄድን ነው። ይሄ ደግሞ ምዕራባውያኖች የሚፈልጉት ምንድን ነው? በእነሱ እርዳታ ስም ይዘው እነሱ በሚሄዱልህ መንገድ እንድትጓዝ ነው። ነገር ግን ይሄ ነገር አሁን ላይ በኢትዮጵያ ነገር የለም። ከዚህ በፊት የተለያዩ የዓለም ሀገራቶች በዕዳ ይዙሃል። አሁን ላይ የዕዳ ቅነሳ ሂደታችን፣ የምንበደራቸው ብድሮችን እንኳን የመቀነስ፣ ሀገራችን ላይ ትልልቅ የሚሰሩ ፕሮጀክቶች በሀገር ውስጥ ገንዘብ የመስራት ሂደት አለና እንደው በረከት የ IMF ዘገባ እና የ The Economist ን ዘገባ እንደምን ትመለከተዋለህ?
The Economist ማን ነው? ቶም ጋርድነር ማን ነው? ይሄንን basically መረዳት ስንችል ነው ከዛ በኋላ The Economist የሚሰራውንም ስራ ቶም ጋርድነርም የሚሰራውን ስራ መረዳት የምንችለው። ዋናው ሚስጥር እዚህ ጋር ነው ያለው። የመጀመሪያው ቶም ጋርድነር ለምን ተባረረ ከኢትዮጵያ? ከኢትዮጵያ የተባረረው ሚዛናዊ የሆነ ሙያዊ balance የጠበቀ መረጃዎችን መስራት አልቻለም። ለምንድን ነው ያልቻለው? ከዚህ በፊት የኢህአዴግ መንግስት ዳረጎት ባጀት ይቆረጥለት ነበር። ይሄኛው መንግስት ደግሞ እንደዚህ አይነት ባጀት ማባቢያ የሚባል ታሪክ የለም። ስራህን ስራ፣ አለቀ። በዚህ በጣም ስለተበሳጨ ነው እንደዚህ አይነት ሪፖርቶችን ምናልባትም በሱ እይታ ኢትዮጵያን የጎዳ ስለመሰለው ነው። ለመጀመሪያ ነገር አንድ ነገር እናንሳ። The Economist ን በደንብ እንየው። የመጀመሪያው ነገር በ2019 የዓለም የድህነት ግምገማን አዛብቶ አቅርቧል The Economist። ይህንን የዓለም የድህነትን መጠን ግምገማ ማዛባት ማለት በጣም ቀላል ነገር አይደለም። በጣም ትልቅ ስህተት ነው የሰራው። የመጀመሪያ ስህተቱ በዚህ ስህተት በ chart ም በቁጥርም ተሳስቷል። ይህ ስህተት ደግሞ ምንድን ነው የሚያመጣው consequence የሚለውን ስንመለከት የመጀመሪያው ከባድ መዘዝ ያስከትላል። ከመዘዞቹ ውስጥ የመጀመሪያው የተሳሳተ ፖሊሲዎች እንዲተገበሩ እንዲወሰኑ ያደርጋል። እንደዚህ አይነት የተሳሳቱ መረጃዎች። ሁለተኛ ለጋሽ ሀገራት በተሳሳተ ግምቶች የተነሳ በጀትን ወደ ሌላ ሊያዘዋውሩ ይችላሉ። ሶስተኛ ሀገሮች ድህነት በከፍተኛ ደረጃ ቀንሷል ብለው ካመኑ ጸረ ድህነት መርሃ ግብሮችና ትግሎችን ሙሉ በሙሉ ያቆማሉ። እንደዚህ አይነት ደግሞ የጸረ ድህነት ትግሎች ሲቆሙ ድሃው ይበደላል ማለት ነው። ቀጥተኛ ተደራሽነት ከድህነት የመላቀቂያ ፕሮጀክቶች ሁሉ ሙሉ በሙሉ ያጣል። The Economist የሰራው ዓለም ላይ ያሉ ድሃዎች ላይ ነው የጨከነባቸው። ከእይታ ውጪ ነው ያደረጋቸው። እንደዚህ አይነት ትልልቅ ስህተት የሚሰራ ድርጅት ነው። እንዲሁም ድጋፍ የሚፈልጉ ወገኖች ተጠቃሚ እንዳይሆኑ ነው ቀጥተኛ የሚያደርጋቸው። ለጋሽ ድርጅቶች፣ ሀብታም ባለጠጋ ሰዎች፣ ሀገራት የሚሰሩትን የድህነት መቀነስ ዘመቻዎችን ሙሉ በሙሉ እንዲንሸዋረሩ ያደረገ ነው። ሁለተኛው ስህተት በ2015 የግሪክ የኢኮኖሚ ቀውስ ላይ አላግጦበታል። በሰው ቁስል እንጨት ስደድበት የሆነ አካሄድ ነው የሄደው። የግሪክ ኢኮኖሚ collapse እያደረገ ባለበት ሰዓት ላይ ትክክለኛ ዘገባ ይዞ በመምጣት foreign investor ኦችን ከማበረታታት፣ የአገሪቷን ኢኮኖሚ መንገድ ከማሳየት፣ እውነታውን ከማንጸባረቅ ይልቅ በተቃራኒው ማልገጥ ማሾፍ ላይ ነው ያተኮረው። የግሪክ ኢኮኖሚ ችግር ግድ የለሽ በመሆን ግድ የለሽነትን በማስፋፋት ውስጥ የተተቸ ነው። ተተችቶበታል በጣም በትልቁ። ሁለተኛ የግሪክን የኢኮኖሚ ችግር ከግሪክ አማልክት ጋር በማጣጣምና በማነጻጸር ሲሰራው ነበር። ኢኮኖሚን እንዴት ከሃይማኖታዊ ጉዳዮች ጋር ታስተሳስረዋለህ? በጣም ትልቅ ስህተት የሰራ ድርጅት ነው። ሁለት ሶስተኛና ትልቁ በ2013 የቬንዙዌላው ፕሬዝዳንት ሁጎ ቻቬዝ ላይ ሳይሞቱ ሞቷል ብሎ የሞት ታሪክ አሳትሞባቸዋል። ምን ያክል ስህተት እንደሚሰራ ተመልከት። የሀገር መሪ መሞታቸውን እንኳን መጠበቅ አልቻለም። ሳይሞቱ የሞት ታሪካቸውን ጻፈው። እስቲ አንድ ነገር understand እናድርግ። እንደው በሰፈራችን ትልቅ ሰው ሲሞት የህይወት ታሪክ ይጻፋል። የሚነበበው ሲጻፍ በዚህ በዚህ ዓመተ ምህረት ተወልደው እንደዚህ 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 አሳልፈው በዚህ በዚህ ዓመተ ምህረት አረፉ ነው የሚባለው። መች ቀን አርፈው ነው? የሞት ሰርተፍኬት ከየት አግኝቶ ነው አረፉ ብሎ እንደዚህ አይነት የተሳሳተ ዘገባ የሚሰራ? የጅብ ችኩል ቀንድ ይነክሳል ማለት ይሄ ነው። እንዲሁም በአራተኛ ደረጃ ለምንድን ነው ይሄ ድርጅት ኢኮኖሚን የተዛባ የሚያደርገው? የሀገራት መሪ ሳይሞቱ ሞቱ፣ እየሰሩ አይሰሩም፣ የማይሰሩትን ደግሞ ይሰራሉ ብሎ ለምንድን ነው እንደዚህ አይነት የተንሸዋረረ እሳቤ የሚያራምደው ስንል የመጀመሪያው የምናገኘው መረጃ ምንድን ነው? ይሄ ድርጅት አንደኛ አክራሪ የኒዮሊበራሊዝምን እሳቤ ያራምዳል። መሪዎቹም እንደዛ ናቸው። የአክሲዮን ባለድርሻዎቹ አብዛኛዎቹ ይሄንን የሚያከሩም አጥብቀው የሚደግፉ ናቸው። ከቆመለት ዓላማዎች ውስጥ የመጀመሪያው ነፃ ኢሚግሬሽን የሚል እሳቤ አለው። በቃ ማንም ሰው እንደፈለገ አሸባሪም ገለመኔም እንደፈለገ መግባት መውጣት አለበት የሚል የሀገራትን የፖሊሲ ነፃነት የሚጣረዝ እሳቤ ላይ የሚሄድ ድርጅት ነው። ሁለተኛ ነፃ ገበያ ይላል። ነፃ ገበያ ግን ይሄ ኒዮ ሊበራሊስቶቹ ጽንፈኛ የሆኑ ስለ ሀገር ስለ ሕዝብ የማይገዳቸው ስለሚገኝ ኢኮኖሚና ኢኮኖሚ ብቻ የሚታሰብ እሳቤዎችን የሚያበረታታ ነው። እንዲሁም ነፃ ንግድ ይላል። በዚህ በነፃ ንግድ ሂደት ውስጥ ምናልባት ከኢትዮጵያ መንግስት ጋር አላትሞት ከሆነ የሚያላትመው ይሄ ነው። ኒዮሊበራሊስት እሳቤው የሀገራት ንብረት ድርጅቶች በጭፍን በሽፍንፍን በሙስና እንዲተላለፉ ለባለ ሀብቶች ይፈልጋል። በሞኖፖል የመያዝ ሀገርን ከህዝብ ተወካዮች ወደ አንድ ሰው እጅ የመውሰድ ፍላጎት አለው። ምክንያቱም ከአክሲዮን ባለድርሻዎቹ አብዛኞቹ በአሜሪካም በእንግሊዝም ይሄንን ስራ እየሰሩ ያሉ ናቸው። በግልጽ ምናልባትም ከ40 ከ30% በላይ የሚይዘው የአክሲዮን ባለድርሻዎቹ ይሄ ስራ ላይ ነው የተሰማሩት። ለዛ ነው ኢትዮ ቴሌኮም ሲከፈት፣ ሌሎች ሴክተሮች ሲከፈቱ፣ አሁን ደግሞ ቅርብ ጊዜ ባንክም ጭምር ይሄ ነገሮች ሲመጡ በሞኖፖል በምዕራባውያን እንዲያዝ ይፈልጋል። በምዕራባውያን ተጽዕኖ ለምዕራባውያን ተላልፎ የሀገር ንብረት እንዲሰጥ እንደፈለጉን እንዲዘውሩን ይፈልጋል። ያ ካልሆነ ግን መሪህም ስርዓትህም የሀገርህም ኢኮኖሚ ይደበዝዛልም ያጠለሹታልም ቅርሻታቸውንም ይደፉበታል። ይሄ ነው ዋና ስራቸው። በዚህ ሂደት ላይ even The Economist በጣም ትልቅ ተደርጎ እየተሳለ ነው እንጂ ትልቅ አይደለም። ነኝ በሚለው ልክ እንኳን ስንፈትሸው ለሚለጥፋቸው ፎቶዎችና ጽሁፎች የማይጨነቅ ነው። F word ኦችን ፊት ለፊት ነው የሚጽፋቸው። ሚዲያ ስትሆን እንደዚህ አይነት ጽሁፎችን፣ ስድቦችን ፊት ለፊት አትለጥፉ። ምክንያቱም ያንተን ሚዲያ ህፃናት ሊያዩት ይችላል፣ ትልልቅ ሰዎች ሊያዩት ይችላል። ማን ሊያየው እንደሚችል አታውቅም። እንደውም አንዳንድ ሚዲያዎች እንደው ያደበዝዙታል፣ የሆነ ነገር blur ያደርጉታል። ፊት ለፊት ነው የሚያስቀምጠው። ኃላፊነት የሚሰማው ድርጅት አይደለም። ስለ ጥቅሙ እንጂ ስለሚያመጣው impact የሚጨነቅ አይደለም። በነገራችን ላይ ቶም ጋርድነር እሱ ራሱ ኢትዮጵያ ውስጥ አሁን ሪፎርም ከመጣ በኋላ ያለውን ነገር መረዳት አልቻለም።
My own misunderstandings or misapprehensions about Ethiopia and why things turned out differently to what I expected. I mean,
ምን ብሏል? የኢትዮጵያ ነገር እንዳልገባው Misunderstand እንደሆነ፣ ነገሮች differently እየሄዱ እንደሆነ መረዳት አለመቻሉን እንኳን በይፋ እየተናገረ ነው ዮርዲ።
እንግዲህ በረከት፣ የ IMF ን ዘገባ ተመልክተነው እንደ The Economist ያለውን ዘገባ ስንመለከተው ደግሞ በጣም የተጣረሰና ምንም የማይገኝ ነው። IMF ለወጣቸው ለእያንዳንዱ መረጃዎች ማስረጃን አስደግፎና የሀገሪቷን የእድገት ደረጃ፣ ያለባት ቀውሶችንም ብሎ በዝርዝር ያስቀመጣቸው ነገሮች አሉ። እነዚህ ከመረጃ አንጻር ነው። በተለይ ደግሞ The Economist እዚህ ዘገባው ላይ ያስቀመጠው ይሄ ነው የምንለው መረጃ የለም። ከጻፋቸው መረጃዎች መካከል እንደ ማስረጃነት የተጠቀመው ምንድን ነው? በኢትዮጵያ ሙስና እየተንሰራፋ ነው፣ ሙስና ከፍ እያለ ነው። ነገር ግን በእኛ ሀገር ደረጃ ሁሉም ሕዝብ እንደሚያውቀው እኛም እንደምንረዳው የሀገራችን የሙስና ደረጃ በምን ያህል ደረጃ እንደቀነሰ፣ እስከ ክልልና እስከ ወረዳ ድረስ እነዚህ የሙስና ስራዎች እየተሰሩና የሀገርን እድገት ጸር የሆነው ሙስና በምን ያህል ደረጃ ማጥፋት እንደቻለ፣ ለእያንዳንዱ ነገሮች መንግስት በእያንዳንዱ አካል ላይ ተጠያቂነትን የሰጠበት መንገድ፣ ሁሉ ነገሮች ወደ digitalized የመጡበት ጊዜ ላይ ነው የምንመለከተው። እነዚህ ነገሮች ደግሞ የሙስናን ሂደት የመቀነስ እድላቸው በጣም ሰፊ ነው። ምክንያቱም እኔ ለምከፍለው ክፍያ፣ እኔ ለማወጣው ወጪ ደረሰኝ እጄ ላይ አለ። የትኛውም አካል ይሄ ደረሰኝ ደግሞ እኔ ከፈልኩት ደረሰኝ መንግስት ጋር ይደርሳል። በመካከል ላይ የሚቀሩ ሌሎች ገቢዎች ከዚህ በፊት አይቀሩም። ሌላው ስለ ኢትዮጵያ ቤተ መንግስት፣ ኢትዮጵያ እየሰራችው ስላለው ቤተ መንግስት፣ ስለ እየተሰሩ ስላሉ ትልልቅ ፕሮጀክቶች፣ ይሄ የሀገርን እድገት እንጂ፣ ይሄ የሀገርን ብልጽግና እንጂ ሊያሳይ የሚችለው የሀገርን ውድመት፣ የሀገርን መላሸቅ፣ የሀገር ኢኮኖሚ መውደምን አያሳይም። ምክንያቱም አንድ ሀገር ትልልቅ ፕሮጀክቶች የምትሰሯት ኢንቨስትመንት ሲኖራት፣ ገቢ ሲኖራት፣ ትልልቅ ፕሮጀክቶችን የመስራት እቅድ ሲኖራት ነው እንጂ በኢኮኖሚ ከላሸቀች፣ የኢኮኖሚ ችግር ካለባት ሌሎች ነገሮች ላይ ነው የምትጠመደው። የህዝቡን የኢኮኖሚ ማሻሻያ፣ የችግሮችን መፍቻ መንገድ እንጂ ሀገር ትልልቅ ፕሮጀክትን የመስራት እድል አይኖራትም። ነገር ግን The Economist ያወጣው ዘገባ ላይ እነዚህ ነገሮች ሲጠቅስ እነዚህ ነገሮች እንዲያውም ለኢትዮጵያ እንደ ማሳያ የሚጠቀሱ ነገሮች ናቸው። እሱ ለጠቀሰው መረጃ እኮ እኛ በሰፊው ብንሰራበት የሀገራችን ትልልቅ የሚባሉ ሚዲያዎች በግልጽ ሀገሪቷ ላይ ያለውን እያንዳንዱ መረጃ ፈልፍለው ትልልቅ ministry የሚባሉ መረጃዎች ለዚህ ማስተባበያ መስጠት ይችሉ ነበረ። ሙስና ከተባለ እዚህ ድርጅቶች ላይ የነበሩ ትልልቅ ሙሰኛ ግለሰቦች፣ የሙስና ድርጅቶች ሰንሰለቶች ሙሉ ለሙሉ ተበጥሰዋል። ሀገሪቱ አሁን በትልቅ እድገት ላይ ናቸው። እነዚህ ፕሮጀክቶች እንዴት ነው እየተሰሩ ያሉት? በሀገር በቀል ኢንቨስተሮች፣ በሀገር ገንዘብ፣ በሀገር መዋለ ንዋይ እነዚህን ስራዎች ደግሞ ማሳየት ይቻላል። እንደነ The Economist ያሉ ዘገባዎች ምንድን ነው እያንዳንዱ ነገር በምዕራባውያን ጫና እንዲሆን ይፈልጋሉ። በተለይ ደግሞ አፍሪካውያኖች ለሚሰሯቸው ለእያንዳንዱ ነገሮች የምዕራባውያን እጅ መኖር አለበት። ኢኮኖሚ ላይ ምዕራባውያኖች ሊወስኑ ይገባል። እድገትህን እንኳን አሁን ያሳየነውን 7.1% እድገት እንኳን እነሱ ከዚህ በፊት በሚወስኑልን 2.3፣ 3.1 ምናምን ከዚህ ከፍ የማያደርጉልን እድገት ነበር። ነገር ግን ይህ አልሆነም። አገሪቷ በራሷ በወሰደችው መንገድና በአዲሱ ሪፎርማችን ላይ የተሻለ ነገሮችን ማምጣት ችለናል። እነዚህ ዘገባዎችን ደግሞ የሚጣረስ በረከት ሀገር እያደገችበት ያለችው ሁኔታ እንደ ማሳያ መጥቀስ እንችላለን። የውጭ ዕዳ ክፍያችን ላይ ከፍ ብለናል። ከዚህ በፊት፣ አሁን ላይ አይደለም፣ ከዚህ በፊት በነበረው ስርዓተ መንግስት የነበሩብን ከፍተኛ ውዝፍ ዕዳዎችን በምን ያህል ደረጃ አቃለናል? በምን ያህል ደረጃ እየከፈልን ነው? ዕዳስ የማቃለል ሂደቱ በምን ያህል ደረጃ እየሄደ ነው? ይሄ IMF የሚያውቀውና ለተለያዩ World Bank ም ሆነ ለተለያዩ የዓለም አቀፍ ድርጅቶች የምንከፍላቸው ክፍያዎች እንደ ማሳያና እንደ መረጃ የምንጠቀማቸው ናቸው። የውጭ ምንዛሬ እጥረትን በመቀነስ የሀገራችን የውጭ ምንዛሬ በምን ያህል ደረጃ እጥረት ቀንሷል? መጠባበቂያ የውጭ ምንዛሬ እስከ ማስቀመጥ በአዲሱ ሪፎርም የመጣ ነገር ነው። እነዚህ አይነት ሪፎርሞች ደግሞ የሀገርን እድገት ነው ከፍ የሚያደርጉት። ምክንያቱም ከፍተኛ የውጭ ምንዛሬ አለህ ማለት ኢንቨስተሮች መጥተው የሚሳቀቁበት ነገር የለም። የትኛውም ኢንቨስተሮች መዋለ ንዋያቸውን ለማፍሰስ ከፍ የሚያደርጉበት አለ። የኢትዮጵያ GDP በምን ያህል ደረጃ አድጓል? ከአፍሪካ ሀገራቶች በምን ያህል ደረጃ እንወዳደራለን? ከአፍሪካ ሰባተኛ። እንደ ማሳያ በረከት የ2025 የኢትዮጵያን GDP ስንመለከተው በምን ያህል ደረጃ አድጓል? ከአፍሪካስ ያለን የኢንቨስትመንት ደረጃ፣ እንደምናውቀው ኢንቨስትመንት ላይ ምን ያህል ከፍተኛ መዋለ ንዋዮችን እያፈሰሰ እንደሆነ ይታወቃል። በተለይ ደግሞ ምዕራባውያኖችን ወደ ጎን በመተው ወደ አፍሪካና ወደ ኤዥያ፣ በተለይ ደግሞ የሀገር ውስጥ መዋለ ንዋዮችን፣ ሀገራችን ላይ የተሰሩ ያሉ ትልልቅ ፕሮጀክቶች በሀገር ውስጥ መዋለ ንዋዮች እና በሀገር ውስጥ ኢንቨስትመንቶች እየተሰሩ ነው። ነገር ግን ደግሞ ከተለያዩ የአፍሪካ ሀገራቶች ጋር ቁርኝት መፍጠር፣ እንደ ምሳሌ መጥቀስ የምንችለው አሊኮ ዳንጎቴ የአፍሪካ ባለሀብት በኢትዮጵያ ምን አይነት መዋለ ንዋዮችን እያፈሰሰ ነው ብለን መጠቀም እና ማየት የምንችለው ጉዳይ ነው። አሁን የሀገርን ኢኮኖሚ ከምዕራባውያኖቹ ነፃ ወጣህ ማለት እድገት ይበልጥ ከፍ እያለ ነው የሚሄደው። ምክንያቱም እነሱ ባሰቡልህና እነሱ ባቀዱልህ ደረጃ አይደለም እድገት። ነገር ግን The Economist ይሄ ነገር በጣም ያሳስበዋል። ምክንያቱም የምዕራባውያኖቹ የበላይነትን የሚፈልግ ትልቅ ጣቢያ ነው። እሱ በሚፈልገው way ነው። ከዚህ በፊትም እኮ የሀገራችንን እድገት የሚወስኑልን ምንድን ነው? ምዕራባውያኖቹ ገና የዓመቱ መጀመሪያ ሳይጀመር የኢትዮጵያ እድገት High 2.5፣ 2.3 ይሆናል ብለው ይገምቱልሃል። ከዛ ከፍ የማትልበትን መንገድ ከፍ ብለህ ልታንሰራራ በምትሄድበት way ላይ እነሱ ትልልቅ አጣብቂኞችንና ትልልቅ የገንዘብ ብድር ሰጠው እዳህን እንድትከፍል ያፋጥነዋል። እዳ መክፈል ስትሄድ ደግሞ የሀገር እድገትን ይበልጥ ይቀንሰዋል። አሁን ላይ ሀገራችን እየሄደችበት ያለው መንገድ ይበልጥ ከፍ እያለ ነውና የሀገራችን እድገትና የ The Economist ዘገባ በምን ያህል የተጣረሰ እንደሆነ በረከት የተመለከትነው ጉዳይ ነው።
እውነት ነው። ዘጋቢው ቶም ጋርድነር ከኢትዮጵያ ተባሯል። ከኢትዮጵያ ተባሮ የኮሪደር ልማትንና የቤተ መንግስት ልማትን እንደዚሁም አዲስ አበባና ተያያዥ ቦታዎች ላይ የሚሰሩ ልማቶችን በሙሉ ሲቃወም ነው የሚውለው። የመጀመሪያው ነገር ያላየኸውን እንዴት ነው የምትቃወመው? በምን መረጃና ማስረጃ ላይ የተደገፈ ነው? ትልቁ ስህተት ይሄ ነው። ምክንያቱም የሰው ልጅ ያየኸውን ነው የሰማኸውን ነው የምታምነው። መጀመሪያ የሚሰጠው ያየከውን ነው። ይሄ ዘጋቢ አንዴ የሚሰጠው በኢህአዴግ ዘመን ዳረጎት ገንዘብ ስለቀረበት እብደት ውስጥ ነው ያለው። ከኢትዮጵያ ተባሮ ያላየውን ፕሮጀክት እንዴት ነው የሚገመግመውስ? የመጀመሪያው ነገር ኮሪደር ምንድን ነው ጥቅሙ? ይህንን መረዳት ይገባል። የዚህ የኮሪደር ጥቅም ስላልገባው ነው ብልጭልጭ ፕሮጀክት የተባለው። በነገራችን ላይ ፕሮጀክቱ ብልጭልጭ ነው ወይ? ይሄ ነው ጨዋታው። የዚህ የኮሪደር ልማት ጥቅሙ ምንድን ነው? የመጀመሪያው የሀገርን ገጽታ ይገነባል። አብዛኞቹ ቱሪስቶች መጥተው አይተው ከሄዱ በኋላ ምንድን ነው የሚሉት? ትንሽ walk ሲያደርጉ አይ በቃን ታክሲ እንያዝ ነው የሚሉት። ለምን መሰለ? የመጀመሪያ በየመንገዶቻችን ያለው ቱቦዎች፣ በየመንገዶቹ ዳርቻ ላይ ሰው ይጸዳዳል። እንዲሁም መንገዱ ለ walk ምቹ አይደለም። ቴሌ ቆፍረዋል፣ መብራት ኃይል ይቆፍረዋል፣ ውሃ ይቆፍረዋል፣ ግለሰቦችም ይቆፍሩታል። ለመራመድ የማይመች ይሄንን ነው ያለንን ጸጋ ገለጥ ገለጥ ነው የተደረገው። ይሄንን የሀገር ገጽታ ነው የገነባ ነው። እንደዚህ አይነት ምቹ አውራ ጎዳናዎች ሲኖሩን ነዋሪዎቹም እንደ ልባቸው walk ማድረግ ይመርጣሉ። ለሁሉም ነገር ታክሲ ከመጠቀም ቢያንስ ቢያንስ walk እያደረጉ ጤንነታቸውን እየጠበቁ የመሄድ ሁናቴ አለ። ሁለት፣ ሰው እንደ ልቡ ባገኘው ቦታ ከመጸዳዳት ቢያንስ ቢያንስ መጸዳጃ ቦታዎች አሉ። አሁን በየቦታው የሽንት ሽታ እየያዘ እንደዚህ እያልክ ጉንፋን እየያዘ አትሄድም። ጤናህንም ትጠብቃለህ። የሰራነው ስራ ብልጭልጭ መስሎ የታየው ከርቀት በፎቶ ስላየው ነው። እንደኛ walk አድርጎ ቢመለከተው ይሄንን ነው የሚያስተውለው። Walk ማድረግ ከጤናው ጥቅም አልፎ ስነ ልቦናዊ ጥቅም እንኳን ይሰጠናል። Walk እያደረግን ነገሮችን እናብሰለስላለን። Walk እያደረግ የሀገርህንም ገጽታ ትመለከታለህ። ትልቁ የዚህ ሰውዬ ስህተት ይሄ ነው፣ ብልጭልጭ ያለው። ሁለተኛ ቤተ መንግስት በጣም ስህተት የሆነ ፕሮጀክት ተደርጎ ነው የሚታሰበው። የመጀመሪያው ስህተት የሀገር መሪህ የተቀዳደደ የነተበ ልብስ አድርጎ የመሪዎች ስብሰባ ላይ ቢሳተፍ ደስ ይላል አይልህም። ደግፎም አትደግፎም። ለምን መሰለ? እሱ የወከለው 130 ሚሊየን ህዝብ ነው። 130 ሚሊየንን የሚወክል ቤተ መንግስት ሽንት ቤቱ የማይሰራ፣ ምቹ ያልሆነ፣ የሀገር መሪዎች ሲመጡ የተጨናነቀ መንገድ ላይ ይዞ ቤተ መንግስት የሚሄድ፣ መብራት አስር የሚቆራረጥበት፣ ምቹ ያልሆነ፣ ከዚህ በፊት ቤተ መንግስት ውስጥ ማን ይኑር ማን ይግባ ማን ይውጣ እንኳን የማይታወቅ ነበር። በመጀመሪያው ሪፎርም ቤተ መንግስት ማሻሻያ፣ ሰፊ ማሻሻያ ተደርጎለታል። ከዛ በኋላ የአፍሪካ መሪዎች ምን ሲሉ ነበር? እንደዚህም መታደስ ይችላሉ ወይ? AU የመጡ ባለስልጣናት ሲመለከቱ ሲጎበኙት ነበር። አሁን ደግሞ ሲሰራ ኢትዮጵያን የሚመጥን ቤተ መንግስት መሰራት ስላለበት ነው። ያኛው ቤተ መንግስት ቢታደስም ጊዜውን ነበር የዋጀው። ይሄኛውን ጊዜ ግን የሚዋጅ መሆን አለበት። ስለዚህ የሚሰሩ ልማቶች መደገፍ ነው ያለብህ። ካልገባህ መጠየቅ ነው። እሱ ከኢትዮጵያ ውጭ ሆኖ የኢትዮጵያን ፕሮጀክቶች ነው የሚወቅሳቸው። እነዚህ ፕሮጀክቶች ኢትዮጵያን የማይወክል ቤተ መንግስት አሳፋሪ ነው። እኛነታችን grace ኣችንን ነው የሚያወርደው። የእኛን አኗኗር walk ማድረግ መቸገር፣ መንገድ ላይ ስትሄድ ማታ ላይ ልብ ብለህ ተመልክተህ ከሆነ የሆነ ሰፈር የሆነ ቦታ ላይ መብራት አለ፣ የሆነ ቦታ ላይ መብራት የለም። ምናልባትም እግዚአብሔር ከጠበቀህ ነው እንጂ መብራት ካለበት ቦታ በኋላ ቀጣዩ መብራት ያለበት ቦታ ላይ ስትደርስ hang ልትደረግ ትችላለህ፣ ልትዘረፍ፣ ወይ ደግሞ የሆነ ቱቦ ውስጥ ገብተህ ትቀራለህ። ይሄንን ነው እኮ የቀረፍነው። ይሄ ብልጭልጭ ፕሮጀክት አይደለም። በነገራችን ላይ እነዚህ ፕሮጀክቶች አለመሰራት የሚችሉ ፕሮጀክቶች ናቸው። ምክንያቱም እንደ ኢህአዲግ ብሩ መበላት የሚችል ብር ነበረ። ኢህአዲግ እንደዚህ አይነት የጸዳ ቦታዎችን የማናየው ፕሮጀክቱ ስለሚበላ ነው። አሁን ግን የሚበላ ፕሮጀክቶች ስለጠፉና ስለቀነሱ ነው እንደዚህ አይነት ነገሮች መመልከት የጀመርነው። አለማድረግ የሚችል አካል አድርጎ ሲያሳይህ thank you በርታ ነው እንጂ ማለት ያለብህ አለማድረግ እኮ ትችል ነበር እንደ ኢህአዴግ ማለት የለብህም። ይሄ ትልቁ የግምገማ ስህተቱ ነው። ምናልባትም ለነጭ ያጎበደደ መንግስት ነበር በፊት፣ አሁን በጣም ተለይቷል። በነገራችን ላይ የዚህ ዘጋቢ ትልልቆቹ ስህተቶቹን ልንገርህ። የኢትዮጵያ ኢኮኖሚን ከ4 ኪሎ የሚወጣውን ሪፖርቶች ሲያይ ቀይ ነው አይኑ ደግሞ የሚለብሰው። ለምን ይመስልሃል? እነሱ በጠበቁት ልክ እኛ አልተገኘንም። እነሱ የኢትዮጵያ ኢኮኖሚ ብድር መክፈል አይችልም፣ ቀይ ዞን ውስጥ ገብቷል። ሁለተኛ የኢትዮጵያ ኢኮኖሚ ቅርቃር ውስጥ ገብቷል ብለው እየጠበቁ ነበረ። አብሶ ማክሮ ኢኮኖሚው ማሻሻያ ከተደረገ በኋላ፣ ሁለተኛው አብሶ ከተደረገ በኋላ collapse የሚያደርግ ነገር ነበር የጠበቁት። ከዚህ በፊት የኢትዮጵያ መጠባበቂያ ዶላሯ 2 ሳምንት ነበር maximum። 2 ሳምንት ውስጥ ለውጥ ባያመጣ ኑሮ ኢኮኖሚው የመጀመሪያ ችግር ታማሚዎች መድኃኒት ማግኘት አይችሉም። መድኃኒት በዶላር ነው ተገዝቶ የሚገባው። ነዳጅ የሚባል ነገር ይናፍቃል። ወሳኝ የተባሉ የኢንዱስትሪ ግብዓቶች ይናፍቁናል። ኢንዱስትሪያችን በሙሉ ነው የሚቆመው። ስራ አጥነትን 100% ነው የምተገብረው። ስለዚህ የዚህ የቶም ጋርድነር ስህተት ኢትዮጵያ የተጠቀመችው እሱ እንዳሰበው ምዕራባውያን የሰሩትን ሴራ ሳይሆን homegrown economic ን ነው። ይሄ homegrown economic በሀገር ውስጥ ስለተሰራ፣ በሀገር ልጅ የእጅ ጥበብ ስለተሰራ፣ እነዚህ ችግሮችን ታሳቢ predict የተደረገ ስለነበረ ባሰበው ልክ፣ በገመተው ልክ እንዲሁም በጻፈው ጽሁፍ ልክ የኢትዮጵያ ኢኮኖሚ collapse ሆኖ አልተገኘም። ለዛ ነው ጭፍን ጥላቻ ውስጥ የገባው። የዚህ ዘጋቢ ቶም ጋርድነር አሳስበውት የነበረው ነገር እንዲሁም ቀጣሪው ዘ ኢኮኖሚስት ጠብቆት የነበረው ነገርና ያልጠበቀው ነገር ሆኖበታል። እንዲሁም ይሄ ነገር በዚሁ ከቀጠለ አለቆቹ የአክሲዮን ባለድርሻዎቹ እንደሚያኮርፉ ተረድተዋል። የመጀመሪያው ኢትዮጵያ radical change ውስጥ ገባች። ይሄ እጥፋት የተጀመረው ኢትዮጵያ ብሪክስን ስትቀላቀል ነው። ብሪክስን ስትቀላቀል ሙሉ በሙሉ ከምዕራባዊ ያኖቹ የኢኮኖሚ ጫና ባሰምርንለሽ ሂጂ፣ ያልሽን ተናገሪ የሚለውን የአበዳሪዎች የእዳ ሽግሽግ ከሚያደርጉትን ጨምሮ እዳ ቅነሳ ከሚያደርጉት ጭምር በሙሉ ነው የደነገጡት። ምክንያቱም ሀገራት እንደዛ አይነት ለውጥ ሲያደርጉ ወደ ብሪክስ መቀልበስ ሲጀምሩ ብዙ ችግር ነው የሚመጣው። የመጀመሪያው ተበዳሪ ሁሌም ይፈለጋል። ተበዳሪ አለ ማለት ወለድ አለ ማለት ነው። ወለድ አለ ማለት ደግሞ ተኝተህ ትበላለህ ማለት ነው። አበዳሪክ አንተ የተበደርከውን ብድር ወስደህ invest አድርገህ ብድሩን መልሰህ ከነወለዱ እንድትሰጠው አይፈልግም። እንዳትሸወድ። እነሱ ሁሌ የሚሉት ምንድን ነው? እዳችሁን ክፈሉ፣ እዳችሁን ክፈሉ። እነሱ የሚፈልጉት ወለዳችን እንዲከፈልና ከእዳው ላይ ትንሽ percent እንዲነሳ ነው። እነሱ ለዛ ነው እያንዳንዱን የ rebel group እዚህም እዛም የሚፈለፈል ታጣቂ ሲረዱብህ፣ support ሲያደርጉ፣ ሚዲያው ላይ ሲያገኗቸው የሚውሉት። አንተ ችግር ውስጥ በገባህ ቁጥር ዕዳህን የመክፈያ ጊዜ ይራዘማል። በተራዘመ ቁጥር ወለድ የሚያገኙት ይጨምራል። እንዲሁም የዕዳ ጣሪያና መዘፈቅ ውስጥ ስትገባ ፖሊሲክን አስገዳጅ ያደርጉታል። ምክንያቱም ዕዳክን መክፈል ካልቻልክ ምን ትጠይቃለህ? የዕዳ ሽግሽግ ትጠይቃለህ። የዕዳ ሽግሽግ ስትጠይቅ ደግሞ እንደ ሀገር እንደ ማህበረሰብ የማትፈልጋቸውንም ማድረግ የሌለብህንም ነገሮች የታገልክለትን ዓላማ የሚያስጥሉ ፖሊሲዎች ላይ እንድትፈርም ያስገድዱሃል። በአንድም ይሁን በሌላ መንገድ የምዕራባውያን ጅራፍ ከአንድም አንዴም ይገርፋል፣ ዞሮም ይደግመሃል። ይሄን system ኢትዮጵያ በብሪክስ ውስጥ ወጣች። ይባስ ብሎ የብሪክስ ባንክ ውስጥ ኢትዮጵያ join ማድረግ ጀምራለች። ይሄ The Economist እና አለቆቹን ያስደነገጠ ሂደት ነው። ለዛ ነው የኢትዮጵያ እድገት ሙሉ በሙሉ ጥላሸትና ጭቃ ሲለቀልቁ የሚውሉት። ሁለተኛና ዋናውን አንስቼ እንደምደመው ይሄ ወሳኙ ነገር የ resource ፖለቲካ ነው። ኢትዮጵያ ጋዝ አግኝታለች። ጋዙ ዘርፈ ብዙ ነው። ምዕራባውያን እነሱ ያልዘወሩት ጋዝ፣ እነርሱ ያልዘወሩት የሀገር ማዕድናት እንዲኖሩ አይፈልጉም። እንደዚህ አይነት ነገሮችን ሲያገኙ በፍጥነት ማዕድኑ ያለበትን ቦታ በብሔር በዘር ከፋፍለው ሰነጣጥቀው የተራዘመ ጦርነትን ከሰሩ በኋላ ሀገራትን ሲበዘብዙ ሲመጠምጡ ደም መጣጭ ናቸው። በዚህ ልክ ነው የሚንቀሳቀሱት። የዚህ The Economist ም የቶም ጋርድነርም የላኪዎቹም የባለ አክሲዮኖቹም እሳቤ ሀገርን ማቆርቆዝ ነው እንጂ ሀገር ነፃ እንድትወጣ አይደለም። በዚህ ልክ ነው ይወርድ።
አዎ፣ እንግዲህ የምዕራባውያኖቹ እንደዚህ አይነት የተሳሳተ የሀሰት መረጃዎችን በሰፊው የሚያንሰራፉትና የተለያዩ የዓለም ሀገራት ደግሞ እነዚህ ነገሮች ነው እንዲህ ብለው እንዲመለከቱ የሚያስኬዱባቸው የራሳቸውን የሚሰሯቸው የሀሰት መረጃዎች አሉ። ነገር ግን ሀገራችን እነዚህ ፕሮፓጋንዲስቶች ለምንድን ነው በዚህ ልክ ደረጃ የኢትዮጵያ ማደግን የማይፈልጉት? የኢትዮጵያስ እድገት በዚህ ደረጃ ለምን አሳሰባቸው? ምንድን ነው ችግራቸው? በሚለው የተዘረዘሩ ጉዳዮች አሉ። በረከት፣ አንደኛውና ዋነኛው ጉዳይ ምንድን ነው? የኢትዮጵያ የመዋለ ንዋይ ምልከታ ተቀይሯል። ከዚህ በፊት የምንመለከተው ምንድን ነው? የምዕራባውያኖችን የመዋለ ንዋይ ፍሰት እንመለከት ነበር። ነገር ግን ይህን ትተን ወደ ደቡባዊ የመዞር ባህሪ አለ። አፍሪካ ላይ የአፍሪካ ባለሀብቶች መዋለ ንዋያቸውን ማፍሰስ፣ ወደ ኤዥያ እንደሚሄድ እንደነ ቻይና የተለያዩ ሀገራቶችን መመልከት፣ እዚሁም አረብ ሀገራቶችን ደግሞ መመልከት። እዚህ ጋር አውሮፓ ሀገራቶች ቀሩ ማለት ነው። እነሱ መዋለ ንዋይ ካላፈሰሱ የኢትዮጵያን እድገትም ለመቆጠብም ለመቆጣጠርም አይችሉም። እነዚህ እድገቶች ደግሞ እንደ ማሳያ መጥቀስ የምንችላቸው ነገሮች አሉ። በተለይ ደግሞ የአፍሪካ መዋለ ንዋይ ማፍሰስ ብለን ስንመለከት አሊኮ ዳንጎቴ ኢትዮጵያ ላይ ያፈሰሰው መዋለ ንዋይ መመልከት እንችላለን። የማዳበሪያ ፋብሪካ ሰራን ማለት የማዳበሪያ ወጫችንን ቀነስን። ከምዕራባውያኖቹ የምንገዛው ማዳበሪያ ከእንግዲህ የለም። አመት በመጣ በእያንዳንዱ ቁጥር የሚገዙ ማዳበሪያዎች የሚሰጡን ገንዘብ፣ ፈንድ የሚያደረጉልን ብር እነሱ ቀረ ማለት የኢትዮጵያ ኢኮኖሚ ከእነሱ ጥገኝነት ተላቀቀ ማለት ነው። ነገር ግን ይህንን አይፈልጉትም። በእነሱ ጥገኝነት እንድንኖር፣ ክረምት በመጣ ቁጥር ሁሌ እንድናስብ፣ ሁሌ በእነሱ ደጅ እንድንማጸን፣ እንድንለምናቸው ይፈልጋሉ። ይሄ ነገር ደግሞ ቀረ ማለት አሁን የሚበልጥ ከፍ እያለ ነው። ሌላው ቅድም እንዳነሳው በኦጋዴን ያገኘነው ነዳጅ የቻይና ባለሀብቶችና የቻይና ኢንቨስተሮች ነው መዋለ ንዋዮችን ያፈሰሱበት። እዚህ ላይ ምዕራባውያኖቹ የሉም። እዚህ ላይ እጃቸው አልገባም ማለት የኢትዮጵያን የነዳጅ ሀብት የመወሰን አቅም የላቸውም። የኢትዮጵያ እድገት ላይም ትልቅ ቀውስ ሊመጣ ይችላል ብለው ራሳቸው የሚነዙት የሀሰት ፕሮፓጋንዳ አለ። ነገር ግን ይሄ ኢትዮጵያን ይጠቅማል እንጂ ኢትዮጵያን የሚጎዳ ነገር አይደለም። ነገር ግን እነሱ ባሰቡት ልክ ኢትዮጵያ በእኛ ደረጃ ትሁንና እኛ በተቆጣጠርነው ኢንቨስትመንት ላይ ይውል የሚለው ነገር የለም። ሌላው ሶስተኛውና ዋነኛው ነገር በረከት፣ የሀገር ውስጥ ትልልቅ ፕሮጀክቶችን በሀገር ውስጥ ኢንቨስተሮች መስራት፣ በሀገር ገንዘብ መስራት። ገበታ ለሀገር በሀገራችን ላይ ምን አይነት መዋለ ንዋዮችን አፍሰናል? በሀገር ውስጥ ገንዘብና በሀገር ውስጥ ገቢ ምን ያህል ፕሮጀክቶችን ሰርተናል ብለን ስንመለከት በርካታ ነው። እንጦጦ ማየት ይቻላል። ኮይሻ፣ ጎርጎራ፣ ወንጪ የተለያዩ ፕሮጀክቶች በማን ገንዘብ ነው የተሰሩት? በአውሮፓውያኖቹ ለምነን አይደለም።
ከምዕራባውያኖቹ ደጅ ጠንተን ስጡን ብለን አይደለም። በሀገራችን ገንዘብ፣ በሀገራችን እውቀት፣ በሀገራችን ጉልበት የሰራነው ነገር። ሁለተኛው የብሪክስ አባልነታችን መጨመር፣ ብሪክስ ላይ ያለን አቅም ከፍ ማድረግ ደግሞ ለእነሱ ትልቅ ራስ ምታት ነው። ምክንያቱም ብሪክስ ምዕራባውያኖችን የማይከተልና በተለያዩ የዓለም ሀገራቶች ኢንቨስተሮች invest የሚያደርጉበትና የብሪክስን የመዋለ ንዋይ ፍሰት፣ የብሪክስ አቅም ከፍ እያለ መምጣት ምዕራባውያኖቹ ራስ ምታታቸው ነው። ብሪክስ አባል ላይ የኢትዮጵያ ከፍተኛ አቅም መኖር ደግሞ ለእነሱ ትልቅ የራስ ምታት ነው። ሶስተኛው ኢትዮጵያ የባህር ጠረፍ ማግኘቷ ለእነሱ ትልቅ የራስ ምታት ነው። ምክንያቱም ቀይ ባህርን ከዚህ በፊት እንዴት ነው እነሱ በፈለጉትና እነሱ በሚሄዱበት መንገድ ነበር ሲዘውሩት የነበረው። ነገር ግን ኢትዮጵያ ቀይ ባህር ላይ የመወሰን አቅም አገኘች ማለት ከዚህ በፊት ከምዕራባውያኖቹ የምትለምናቸው፣ ከምዕራባውያኖቹ በባህር ኃይሏም ሆነ በባህር መንገድ ላይ ለምትጠይቃቸው ጥያቄዎች ከእንግዲህ እነሱን የማንጠይቅበት መንገድና ውሳኔዎችን በራሳችን የምንሰጥበት መንገድ አለ። እዚህ ላይ ሁለት አይነት ሀሳቦች አሉ በረከት። የቀይ ባህርን ውሳኔ ኢትዮጵያ እንድትወስን የሚፈልጉ ሀገራቶች አሉ። ምክንያቱም ኢትዮጵያ እዚህ ቦታ ላይ ተቀመጠች ማለት የባህር ኃይል አላት ማለት ከዚህ በፊት የባህር ውንብድና የሚሰሩ የሁቲ አማጽያኖችም ሌሎችንም የመቋቋም አቅም አላት ማለት ኢትዮጵያ እነዚህ አይነት ሁኔታዎችን ተቋቋመች ማለት እዚህ ጋር ያለን የንግድ እንቅስቃሴ ግልጽና ሰላማዊ ያደርግልሃል። ነገር ግን ደግሞ ይህን የማይፈልጉ ትልልቅ የምዕራባውያን ሀገራቶች አሉ። ኢትዮጵያ ቀይ ባህር ላይ ሰፈረች፣ የቀይ ባህርን መዋለ ንዋይ ላይ ደግሞ አፈሰሰች ማለት የቀይ ባህር አቅም ምን ያህል እንደሆነ ያውቃሉ። ኢትዮጵያ እዚህ ላይ እድገቷ ምንድን ነው? የቀጠናውን ትልቅ እድገት ታመጣለች። ከዚህ በፊት ምዕራባውያኖች ቀጠናው ላይ ምን አይነት ቀውስ እየፈጠሩ፣ ምን አይነት ችግር እየፈጠሩ ከምዕራባውያኖቹ ቀይ ባህር ላይ ሆነ የተለያዩ የአፍሪካ ቀንዶች ላይ ምን አይነት ችግር ሲያመጡ እንደሆነ ተመልክተናል። ነገር ግን ይሄ መቅረቱ የሀገራችንን ይበልጥ ከፍ ማለት ያመጣዋል እና በተለያዩ ጊዜያቶች እንደዚህ አይነት ነገር መፈጠራቸው የሀገራችንን እድገት እንደ ማሳያዎች ናቸው። ነገር ግን የምዕራባውያኖቹ ፕሮፓጋንዲስቶች ይህንን ነገር አይፈልጉትም። ኢትዮጵያ በእያንዳንዱ ነገሯ ላይ፣ በእያንዳንዱ ችግሯም፣ በእያንዳንዷም እድገቷ ላይ እነሱ ውሳኔ ሰጪ፣ እነሱ ሀሳባቸውን አካፋይ፣ በእነሱ ሂደት እንድንሄድላቸው ይፈልጋሉና ሀገራችን እየሄደችበት ያለው መንገድ በተለይ ደግሞ ከሪፎርሙ በኋላ ምልከታዎቻችንን ወደ ሌላ በኩል ዞር ማድረግ፣ የሀገርን እድገት ደግሞ በዚህ ደረጃ ከፍ እያደረጉ ማምጣት ለምዕራባውያኖቹ ትልቅ የራስ ምታት ነውና እንደነዚህ አይነት ዘገባዎች በረከት በእኔ እይታ በተለያዩ ጊዜያቶች የሚወጡበት መንገድ አለ። ከዚህም ከፍ ሊሉ ይችላሉ። ምክንያቱም ሀገራችን ከዚህ በኋላ ያቀደቻቸው ትልልቅ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ደግሞ የሚሰሩት ማን ነው? በሀገር ውስጥ ኢንቨስተሮች፣ በተለይ ደግሞ በሀገር ውስጥ ጉልበትና በሀገር ውስጥ ገንዘብ መሆኑ የምዕራባውያን ጥገኝነትና የምዕራባውያኖችን የዕዳ ቅነሳ ከፍ እያደረገ ይመጣልና ከእነሱ ተበድረን በእነሱ ቁጥጥር ስር እንድንውል የሚፈልጉት ነገር እየቀረ ነውና እነዚህ ነገሮች በቀጣይ ቀናቶች ደግሞ የሀገራችን እድገት ከፍ የሚልበት ሁኔታ ነው። በረከት፣ የዛሬ ጉዳያችን እዚህ ጋር እናብቃና በቀጣይ ቀናት ደግሞ በሌሎች ፕሮግራሞች የምንገናኝ ይሆናል።
በጣም ጥሩ።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜናዎች ወደ እናንተ የሚደርሱን የሚሆኑት በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።